ለሰይጣን በር የሚከፍቱ 15ቱ የተሳሳቱ ኦርቶዶክሳዊ አለባበሶች። ሰላም ሰላም፣ ውድ ቤተሰቦቼ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን የምንመለከተው ብዙዎቻችንን ወንዶችንም ሴቶችንም የሚመለከት ጉዳይ ነው። በተለይም ደግሞ አሁን ባለንበት ዘመን ቅጥ አምባሩ የጠፋ ግራ የገባው አለባበስ የምንለብስ፣ በተለያየ መንገድ አባቶች ቢገስጹን ቢመክሩን የማንሰማ፣ ነገር ግን ለብሰን ቀን ውለን ቤታችን ስንገባ የምናለቅስ፣ የምንጨነቅ፣ ለምንለብሰው ነገር በጣም ብዙ የምንጨነቅ፣ ብዙ ጊዜ የምናሳልፍ፣ አንድ አቡነ ዘበሰማያት ለማለት ጊዜ የሌለን ሰዎች፣ ለምንለብሰው፣ ለምንቀባው፣ ለምናደርጋቸው ነገሮች በጣም ረጅም ሰዓት የምንወስድ ሰዎች እየበዛን እንገኛለን። እና ይሄ አሁን ያለንበት ዘመን በጣም ከባድና በጥንቃቄ መጓዝ የሚገባን ጊዜ ነው። ጊዜያችን፣ ሰዓታችን፣ እድሜያችን ከሄደ በኋላ መረጃውን አግኝተን ራሳችንን ለማስተካከል ከምንሯሯጥ አሁን ባለችን ጊዜ በምንሰማት ቃለ እግዚአብሔርና መረጃ ራሳችንን ልንፈትሽ ይገባል። ስለዚህ በዛሬው ቆይታችን ለሰይጣን በር የሚከፍቱ 15ቱ የተሳሳቱ ኦርቶዶክሳዊ አለባበሶችን እንመለከታለን። በዚህ ጉዳይ ብዙ አባቶች ብዙ ትምህርቶች አስተምረዋል። ነገር ግን ብዙዎቻችን እየሰማን አይደለም። በዚህ እንሰማለን፣ በዛኛው እናስወጣለን። በተለይም ከስርዓተ ቤተክርስቲያን ጋር የተገናኙ፣ ከስነ ምግባር ጋር የተገናኙ ትምህርቶች በጭራሽ የሚታዩ አይደለም። ብዙ ሰዎች አይመለከታቸውም። ማለት ለመረጃ ሲሰጥ ብዙ ሰዎች እንደዚህ ነገሮች አይከታተላቸውም፣ አይሰማቸውም። ነገር ግን በሌላው ጎን ደግሞ ብዙ አባቶችም ይህንን ጉዳይ ደግሞ የሚደግፉም ራሳቸው ደግሞ ሰዎች አሉና በጣም የሚያሳዝን ጊዜ ላይ እንገኛለን። እና እስቲ ወደ ዋና ዋና ጉዳዮቻችን እንሂድ። የቅዱሳን አባቶቻችን፣ የቀደሙት የቤተክርስቲያን አባቶቻችን ወይም ደግሞ early church fathers የምንላቸው ምን ነግረውናል? ምን አስተምረውናል? ቤተክርስቲያን ምን ያስተምረናል? መጽሐፍ ቅዱስ ስለዚህ ጉዳይ ምን ይላል የሚለውን ነገር በጣም በጥብቅ እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። ወደ ቪዲዮአችን እንሄዳለን። የመጀመሪያው ውድ ቤተሰቦቼ ከተሳሳቱ ኦርቶዶክሳዊ አለባበሶች ውስጥ አንደኛው ጥብቅ ወይም ገላን የሚያሳዩ ልብስ መልበስ ነው። ጥብቅ ወይም ገላን የሚያሳዩ ልብስ ማለት ነው። ዛሬ ብዙ ኦርቶዶክሳውያን ሴቶች እህቶቻችን ቀሚስ እንለብሳለን ብለው የሚለብሷቸው ልብሶች ግን ሰውነታቸውን ቅርጽ የሚያሳዩ፣ እየተወጣጠረ ጡታቸውን፣ ሰውነታቸውን፣ ሌላኛውን ነገር ሁሉንም ነገር ቅርጻቸውን የሚያሳይ ሆኖ ያ በራሱ ሌላ ችግር ይዞ የሚመጣ ይሆናል። እና እስቲ ቤተክርስቲያን ምን ትላለች? አባቶቻችን ምን ብለውናል? አስተውሉ። ስጋችሁ ቤተ መቅደስ እንጂ የማስታወቂያ ሰሌዳ አይደለም። አስተውሉ ውድ ቤተሰቦች፣ ስጋችሁ ቤተ መቅደስ ነው እንጂ ማስታወቂያ ሰሌዳ አይደለም። ስለዚህ ራሳችንን ወጥረን ራሳችንን ገላችንን እያሳየን የምንሄድበትን ነገር ልናስተካክል ይገባል። ውድ ቤተሰቦቼ፣ በተቻለን አቅም ለሰውነታችን የሚመች፣ ሰዎችን የማያሳስት፣ እኛንም ደግሞ ለቡዳውና ለዓይነ ጥላው ለዝሙት መንፈስ አሳልፎ የማይሰጥ አለባበስን ልንለብስ ይገባል። ጥብቅ ልብሶች ፍትወትን ያነሳሳሉ፣ የስጋንም ቅድስና ያራቁታሉ ይላል። እነዚህን ነገሮች በየጊዜው የሚፈጽሙ ሰዎች የማይሆኑ ፈተናና ችግር ውስጥ ነው የሚገቡት። ስለዚህ በእያንዳንዱ ጉዟችንና አካሄዳችን ውስጥ በጥንቃቄ ልንሄድ ይገባል ማለት ነው። ስለዚህ ይህንን የሚያደርጉ ሰዎችን ሴቶችንም ይሁን ወንዶችን አጋንንት እንደ ወጥመድ ይጠቀሙበታል። ማጥመጃ መንገዳቸው ስለሆነ አንድም ውስጣችን ያለው ራሱ የዛሩ መንፈስ አብሮን ያደገው መንፈስ ነው እነዚህን ነገሮች ለብሰን እንድንታይ የሚያደርጉን ማለት ነው። ለምን ከውጭ መንፈስ መሳቢያ መንገድ እንዲሆን ማለት ነውና እንድንበላም ስለሚፈልግ ማለት ነውና ይህንን በጣም ማስተዋል ይገባል። በተለይም ጥብቅ ልብሶችን ገላን የሚያሳዩ፣ ቅርጽን የሚያሳዩ፣ የውስጥ ልብሶቻችን ጭምር እስከሚታዩ ድረስ የሚያደርሱ ልብሶችን መልበስ ላይ በጣም መጠንቀቅ አለብን። በተለይም ደግሞ ውድ ቤተሰቦቼ የመናፍስትን ውጊያ ተረድታችሁ የምትጓዙ ሰዎች በእያንዳንዱ ጉዟችሁ ላይ ጥንቃቄ ልታደርጉ ይገባል። ይህንን ስላችሁ እያንዳንዱ ክርስቲያን በክርስትና ሕይወት በምግባር በስርዓት በቤተክርስቲያን ስርዓትና አካሄድ ውስጥ ሊገኝ ይገባል ማለት ነው እና ጥብቅ ገላን የሚያሳዩ ልብሶች በጣም ከባድ ናቸው። ቅዱስ ዮሐንስ አፈወርቅ እንዲህ ይለናል። በረከቱ ይደርብን፣ የዚህ አባት በረከት ይደርብን በእውነትና ቅዱስ ዮሐንስ አፈወርቅ የሴት አለባበስ በጎ ምግባርን ሊያስተምር ይገባል እንጂ ፍትወትን ሊቀሰቅስ በጭራሽ አይገባም ይላል። አስባችሁታል? እኔ በጣም ብዙ ጊዜ ደጋግሜ የምናገረው ነገር አለ። ክርስትናችንን በስብከት ብቻ አይደለም ሰዎችን ልናስተምር የሚገባው፣ በአነጋገራችን፣ በአለባበሳችን፣ በአካሄዳችን፣ በእያንዳንዷ ድርጊቶቻችን ሰዎችን ልናስተምር ይገባል። ስለዚህ አለባበሳችን ከተሳሳተ፣ አለባበሳችን ከተበላሸ እኛ ብዙ ነገር የምናበላሸው ነገር ይኖራል ማለት ነው። ለዚህ ነው በጣም በጥንቃቄ ልንጓዝ ይገባል። ምንድን ነው እየሆነብኝ ያለው? ምንድን ነው እየተከሰተብኝ ያለው ብለን መጠየቅ አለብን። ዓለም ያቀረበችልን ነገር ሁሉ ተቀብለን ዝም ብለን መጓዝ አያስፈልግም ማለት ነውና ቅዱስ ዮሐንስ አፈወርቅ እንደዚህ ይለናል። ቅዱስ ኤፍሬም ሶርያዊ ደግሞ ልባም ሴት በነፍሷ ታበራ ዘንድ ገላዋን ትሸፍናለች ይላል። በረከቱ ይደርብን በእውነት። አስባችሁታል ውድ ቤተሰቦቼ?
ልባም ሴት በነፍሷ ታበራ ዘንድ ገላዋን ትሸፍናለች ይላል። ስለዚህ እኛ የምንሸፍን ልባም ሴት ልባሟን ሴት እንሆን። ውድ ቤተሰቦቼ፣ እንደዚህ አይነት መረጃዎች የምናስተላልፈው ለመወቃቀስ ወይም ደግሞ ስለ ጽድቅና ስለ ኩነኔ ለማውራት አይደለም። በተቻለን አቅም ትክክለኛዋ ቤተክርስቲያን የምታስተምረን መረጃው ምንድን ነው? በቃ የተፈቀደልን አለባበስ የትኛው ነው? ምንድን ነው? በምን አይነት መንገድ ነው ልንሄድ የሚገባው የሚለውን እንድናስተውሎም ጭምር ነው። እንደ ተፈጥሯችንም ጭምር ሴቶች ምንድን ነው መልበስ ያለብን፣ ወንዶችም ጭምር ምንድን ነው የምንለብሰው? ዛሬ የተቆራረጡ ልብሶችን እንለብሳለን፣ ገላን የሚያሳዩ ወንዶችም ጭምር ማለት ነው። ደስ የማይሉ አካሄዶች ውስጥ እንገኛለን። እራሳችንን እንፈትሽ፣ እንጠንቀቅ። ስለዚህ በጣም መጠንቀቅና ማወቅ ያስፈልጋል ውድ ቤተሰቦቼ። ሁለተኛው ውድ ቤተሰቦቼ ሴቶች የወንድን ልብስ መልበሳቸው፣ ለምሳሌ ቀሚስን በሱሪ መተካት። ይሄ በጣም ዛሬ ባለንበት ዘመን ውስጥ በጣም ብዙ ዋጋ እያስከፈለን ይገኛል። በጣም ብዙ ዋጋ እያስከፈለን ይገኛል። ምክንያቱም ቦታ ተቀያይረናል። ቦታ ስንቀያየር ሌዝቢያኑ መጣብን፣ ግብረ ሰዶሙ መጣብን፣ ሴት ለሴት ጋብቻው መጣብን፣ ወንድ ለወንድ ጋብቻው መጣብን። በጣም የሚያሳዝኑና ግራ የተጋባ ነገሮችን ይዘን መጣን። ወንዶች እንደ ሴቶች ተቀባብተው ተኳኩሎ የሚወጡበት ዘመን ላይ ደረስን። ሴቶች ደግሞ የወንድ ማንነትን እየተላበሱ መምጣት ጀመሩ። ወንዳ ወንድ የሚባሉ ሴቶች እኮ ተፈጥሯል አይደል? እነዚህ ሁሉ አብሮን በተወለዱ ባልተረዳነው ባላወቅነው መንገድ ግን የመናፍስት መጫወቻ እየሆንን ስለሆነ ነው። ውድ ቤተሰቦቼ፣ ይህ ቃል ግን ምን ማለት ነው? ሴቶች የወንድ ልብስ መልበሳቸው በኦሪት ዘዳግም ምዕራፍ 22 ላይ ከቁጥር 5 ላይ የተጻፈው ቃል እንዲህ ይላል። ሴት የወንድ ልብስ መልበሷ በአምላክ በእግዚአብሔር ዘንድ አስጸያፊ ነው ይላል። ሴት የወንድ ልብስ መልበሷ፣ ይሄ በተቃራኒ ነው። ወንድም የሴትን መልበስ እንደሌለበት ማለት ነው የሚገልጸው ማለት ነው። እዚህ ጋር አስተውሉ ውድ ቤተሰቦቼ፣ ሱሪ በራሱ ኃጢአት ላይሆን ይችላል። ነገር ግን ልባምና መልካም የሆኑ ቀሚሶችን ሲተካ የጾታ ሚናዎችን ያደበዝዛል ይላል። ሱሪ በራሱ ችግር ላይኖር ይችላል። ነገር ግን ቦታው ሲቀያየር የጾታ ሚናዎችን ሊያደበዝዝ ይችላል። ሴት ልጅ በአግባቡና በስርዓቱ ራሷን የሚሸፍናትን የሚያስተካክላትን ነገር ልትለብስ ይገባል። ያንን ነገር ግን በሆነ ነገር ስንተካው የጾታ ሚናን የጾታ ማንነትን ወደሆነ ነገር ይቀይራል፣ ይደብቃል ወይም ይሸፍናል ማለት ነው። ስለዚህ በጣም ከባድ የሆኑ ነገሮች ውስጥ እንገባለን ማለት ነው። አስተውላችሁ አዳምጡ። በዚህ መንገድ ወደ ውስጣችን የማይሆኑ ነገሮች ይገባሉ ማለት ነውና የቤተ ክርስቲያን አባቶቻችን ምን አሉን? ቅዱስ ቀለሜንጦስ ዘእስክንድርያ እንዲህ ይለናል። ሴቶች እንደ ወንዶች ወንዶችም እንደ ሴቶች ከመምሰል ይቆጠቡ፣ ምክንያቱም ውዥንብር ጥመትን ይወልዳል ይላል። ጥመት ደግሞ የዲያብሎስ ነው። ይህንን ቃል ደግሞ አለው ቅዱስ ቀለሜንጦስ ዘእስክንድርያ ነው። ሴቶች እንደ ወንዶች ወንዶችም እንደ ሴቶች ከመምሰል ይቆጠቡ፣ ምክንያቱም ውዥንብር ጥመትን ይወልዳል። ውዥንብር ጥመትን ይወልዳል። ስለዚህ ይህ ነገር እንዳይፈጠር አካሄዳችንን መንገዳችንን በሙሉ በአግባቡ ልናደርግ ይገባል። ውድ ቤተሰቦቼ፣ በምን አይነት መንገድ ነው የተጓዝኩ ያለሁት? ቤተክርስቲያን እንደምታስተምረኝ ራሳችን ሰውነታችን ራሱ እኮ ይናገራል። ውድ ቤተሰቦች አይደል? የኛ ገላ የራሳችን ገላ ራሱ ይናገራል እኮ የትኛው ነው ለሰውነታችን የሚመቸው። ነገር ግን ዓለምና ውስጣችን ያለው አብሮን ያደገው የዛሩ መንፈስ ምንድን ነው የሚለን? ሱሪ ብትለብሽ ያምርብሻል፣ የተጣበቀ እንደዚያ እንቺን ፋሽን ብትከተይ በጣም ነው የሚያምርብሽ፣ እንትና የገዛችው ልብስ አላየሽም፣ እንትና የለበሰችው ልብስ ሰዎች ላይ እያየን ራሱ ያንን እያየን እንድንመሰጥና በዛ መንገድ ውስጥ እንድንሳሳት ያደርገናልና ይህንን በጣም ማስተዋል ይገባል። ቅዱስ ባሲሎስ ታላቁ የእያንዳንዱ ጾታ ክብር በአለባበስ በባህርና በነፍስ ይጠበቅ ይላል። በረከታቸው ይደርብን። በእውነት አባቶቻችን ያላስተማሩን ነገር የለም። እኛ ግን ተግባራዊ እንዳናደርግ ውስጣችን ያደገው አብሮን የተወለደው የዛሩ መንፈስ ዓለምን እንድናይ ከዓለም ደግሞ ሌላ መንፈስ ስቦ ለማስገባት የቡዳውን መንፈስ፣ የዝሙቱን መንፈስ፣ የግብረ ሰዶሙን፣ የኢሉሚናቲውን መንፈስ ስቦ ለማስገባት ይሸፍንብናል፣ ይገረግርብናል ማለት ነው እና ይህንን ብዙዎቻችን መረዳት አልቻለም። ልንነቃ ይገባል ውድ ቤተሰቦች። ስለዚህ በጣም መጠንቀቅና እያንዳንዷን ጉዟችንን በደንብ ማየት ያስፈልጋል ውድ ቤተሰቦቼ። ሶስተኛው ትኩረት የሚስብ ልብስ መልበስ። በጣም መጠንቀቅ የሚገባን አለባበስ ትኩረት የሚስብ ልብስ መልበስ። ዛሬ ሴቶች በጣም ቀለሙ የበዛ ደማቅ ልብሶች ይለብሳሉ። ወንዶችም የተለያየ color logo ምናምን ያለበት ልብስ ለብሶ እንመለከታለን። የተቆራረጡ ገላን የሚያሳዩ ሰዎች attention እንዲያደርጉ። በነገራችን ላይ አልተረዳኑም፣ አልገባንም። እኛ ብዙዎቻችን በተለይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለን ምዕመናን አልገባንም። አሁን ብዙ ጊዜ ስለ መናፍስት ሲወራ ወንጌል ስበኩ እንጂ እናንተ ስለ ሰይጣን ብቻ ለምን ታወራላችሁ? አንዱማ እንደውም አሁን ዛሬ አንድ comment እያዩት ነበርና አጋንንት እኮ ስናማትብበት ይሄዳል ይላል። በጣም እኮ እንቀልዳለን እኛ። አዎ እኛም እኮ አይሄድም አላልንም፣ ይሄዳል፣ ስናማትብ ይሄዳል። ግን በየትኛው እምነትና ጸሎታችን በየትኛው የክርስትና ሕይወት ኑሯችን ላይ ነው ያ የሚሆነው ነው ጥያቄው። በያዕቆብ ላይ አስማት አይሰራም።
በእስራኤል ላይ መተት ሟርት አይሰራም የሚለው እኮ እኛ እንደ ያዕቆብ መኖር ስንችል ነው። እኛ አሁን ያለነው ህይወት እንዴት ነው? በምን አይነት መንገድ ውስጥ ነው ያለነው? ውድ ቤተሰቦቼ፣ ስለዚህ ይሄ አይሰራም ብለን ለመናገር እኛ ያለንበትን ህይወት መፈተሽ ያስፈልጋል። ውድ ቤተሰቦቼ፣ መናገር ቀላል ነው፣ ማውራት ቀላል ነው። ግን እኛ የምንኖረው ኑሮ እንዴት ነው ነው ጥያቄው። ስለዚህ እያንዳንዷን አካሄዳችንን በደንብ መቃኘት ያስፈልጋል። ሶስተኛው ትኩረት የሚስብ ልብስ። ዛሬ ብዙዎቻችን ትኩረት የሚስቡ ልብሶችን እየሳብን እየለበስን ከውጪ የቡዳውን መንፈስ እናስገባለን፣ የዛሩን መንፈስ ጠርተን እናስገባለን፣ የዝሙቱን መንፈስ እናስገባለን። ስለዚህ ትኩረት የሚስቡ ልብሶችን፣ ቀለም በበዛበት ብልጭልጭ የሆነ ፋሽን ነው ተብሎ የሚለቀቁ ነገሮችን ብቻ መከተል። ሁለተኛ ደግሞ እምብርትን ገላን የሚያሳዩ ልብሶችን መጠንቀቅ ያስፈልጋል። ውድ ቤተሰቦች፣ እኛም እህቶች አሉን። ውጭ ሌላም ቦታ ላይ የሚገኙት እህቶቻችን ወንድሞቻችን ናቸው። ግዴታ ይመለከተናል። ሰዎች ሲበላሹ፣ ሰዎች የሆነ ነገር ሲገቡ ዝም ብለን መመልከት ትክክል ስላልሆነ ማለት ነው። መናገር ያለብንን መናገር አለብን። ብዙዎቻችን ዛሬ የተጎዳ ነው ተግሳጽና ምክርን ስለማንሰማ ነው። ተግሳጽና ምክርን ብንሰማ ዛሬ በጣም ብዙዎቻችን በሕይወታችን ብዙ ፍሬ አፍርተን ነበር። ግን ተግሳጽና ምክርን ብዙዎቻችን እንንቃለን። ስለዚህም ብዙ ዋጋ እየከፈልን እንገኛለን። ትኩረት የሚስብ ልብስን መልበስ ብዙ መናፍስት ወደ ውስጣችን እንዲገቡ አድርጓል ማለት ነውና የሚያብረቀርቁ የተጋነኑ ስልቶች፣ ለ brand ወይም መጨነቅ፣ እነዚህ ሁሉ ትዕቢትን ይመግባሉ። እነዚህ ነገሮች ስንለብስ በጣም ተኮፍሰን ነው የምንጓዘው። ያንን ልብስ ለማሳየት ብለን ነው የምንወጣው። በቃ በሰዎች ዘንድ ለመወደድ ለመታየት ብለን በውዳሴ ከንቱም ጭምር እየወደቀን ስለሆነ ማለት ነው። በጣም መጠንቀቅ አለብን። ቅዱስ ቆጵሪያኖስ አባታችን እንዲህ ይላል፣ መታየትን የምትፈልግ ሴት ሰይጣንን ወደ መስታወቷ ትጋብዛለች ይላል። እደግመዋለሁ፣ ይህንን ቃል እደግመዋለሁ። መታየትን የምትፈልግ ሴት ሰይጣንን ወደ መስታወቷ ትጋብዛለች። ስለዚህ ምን እያደረግን ነው? አባቶቻችን ተናግረውታል። እንደዚህ አይነት መንገድ ውስጥ የሚገኙ ሰዎች ሰይጣንን እየጠራን ወደ ራሳችን እያቀረብን ነው፣ እንደ መስታወት እንዲያየ ነው ማለት ነው። ዛሬ ብዙዎቻችን ብዙ ሰዓት መስታወት ፊት ለፊት እናሳልፋለን አይደል? ግን አንድ አቡነ ዘበሰማያት ማለትን ብዙዎቻችን አልቻልንም። ብዙዎቻችን ከብዶናል። አቡነ ዘበሰማያት ማለት ከብዶናል። ሰላም ለኪን ያችን አጭሯን ጸሎት እንኳን መድገም ብዙዎቻችን ከብዶናል እና በጣም መጠንቀቅ ያስፈልጋል። ቅዱስ ዮሐንስ ዘሰዋስው አረጋዊው ደግሞ እንዲህ ይለናል፣ ከንቱ ውዳሴ የትዕቢት መጀመሪያ ልጅ ናት ይለናል። በረከታችሁ ይደርብን። ስለዚህ አባቶቻችን የሚያስተምሩን ነገር አይተን ራሳችንን እንፈትሽ። በማንኛውም አይነት የሰውነት አካል ያለን ሰዎች የምንለብሰውን ነገር በአግባቡ እናድርግ። ሰዎች ይሰናከሉብኛል ወይ ብለን ማሰብ አለብን። ስለ ራሳችን ብቻ አይደለም፣ እኛ በምንለብሰው ልብስ ከውጪ የሚሳቡ፣ የሚሳሳቱ፣ የሚወድቁ ሰዎች ስላሉ ማለት ነው። ያ ብቻ አይደለም። ከውጭ ደግሞ የእናንተን አለባበስ አይቶ ለምሳሌ የተለያዩ ነገሮች ውስጥ የገቡ ሰዎች ይኖራሉ። ሰዎችን ለማጥመድ የሚመጡ። ዛሬ እኮ ብዙ ሴቶች በየመንገዱ የሚደፈሩት፣ በተለያየ መንገድ ህይወታቸው የሚያልፈው እኮ ዝም ብለው አይደለም። መናፍስት በመናበብ ሁለቱ ጋር ያለውን ነገር በማየት ያቺ ልጅ ሳትፈልግ እንድትደፈር ያደርጋታል። ለምን? መናፍስቱ በመናበብ ማለት ነው። ይህንን ብዙ ሰው አይረዳም። ከተደፈሩ አንድ ችግር ከተፈጠረ በኋላ ግን ማህበራዊ ሚዲያ ላይ ወጥቶ ሲለፈለፍ ሲጮህ እንሰማለን። በጣም የሚያሳዝን ማለት ነው። እና ይህንን በጥንቃቄ መመልከትና ማየት ያስፈልጋል ውድ ቤተሰቦቼ። አራተኛው አሳሳች ወይም ገላጭ የሆኑ ጨርቆችን መልበስ። አሳሳች የሆኑ ማለት አግባብ የሌላቸው ትክክል ያልሆኑ አለባበሶች ማለት አንዳንድ ልብሶች የተጻፈባቸው ጽሁፎች በጣም የብልግና ቃላቶች የተጻፈባቸው ልብሶች አሉ። ከኋላ ዳሌ አካባቢ ሰውነት ላይ የሚያስጠላ ቃላቶች የተጻፉባቸው ልብሶች አሉ። እንደዚህ አይነት ነገሮችን አለማድረግ መጠንቀቅ፣ ስንገዛው በሙሉ እያንዳንዱ ነገር በክርስቲያናዊ መንገድ መመነጽር መመልከት ያስፈልጋል ውድ ቤተሰቦቼ። ስለዚህ እነዚህን አሳሳች ወይም ገላጭ የሆኑ ጨርቆችን መልበስ ለምሳሌ ዳንቴል፣ ስስ ጨርቅ፣ ጀርባ ወይም እጅጌ አልባ ልብሶችን የፈተና መሳሪያዎች ሊሆኑ ይችላሉ። ብዙ ጊዜ አሁን በተለይም ፋሽን ነው የተባለ የማይቀርብ ነገር የለም። ብጣቂ ጨርቆች፣ እንደዚህ ጡት ብቻ የሚያስይዙ እንደዚህ የሆነ የተቆራረጡ ነገሮች፣ ወንዶችም ደግሞ የሆነ ብጣቂ የተበጣጠሰ ጨርቅ ዝም ብሎ የሚለበስ ነገር አለ። በቃ ምንም አይነት ግራ የገባው ልብስ ማለት ነው። ፊት ለፊቱ የትኛው እንደሆነ እንኳን መለየት የማይቻልበት ሱሪ እኮ መጥቷል። ቀበቶ የሌላቸው ሱሪዎች፣ ወንድ ልጅ ቀበቶ ያለው ሱሪ ነው መታጠቅ ያለበት። በቃ የሆነ ሲሄድ እየወረደ ዝም ብሎ እየጎተተው የሚሄደው አይነት ልብስ መሆን የለበትም። ስርዓት በአግባቡ መጓዝ የሚያስፈልገው ለዚህ ነው። እና ግራ የተጋባ ነገሮችን እንመለከታለን። እና ቅዱሳን አባቶቻችን እንደዚህ ይላሉ፣ ልባምነት በጠላት ላይ ቅጥር ይሰራል፣ ማሳት ግን ወደ ግብዣ ይጋብዟል ይላል። ስለዚህ በጣም ልንጠነቀቀው ይገባል ውድ ቤተሰቦቼ። ሌላው ቅዱስ ኒቆስ የተባለው አባታችን ደግሞ የፍትወት ጋኔን በሐርና ግልጽ በሆኑ ልብሶች ላይ ይጨፍራል ይላል።
ዛሬ ፋሽን ናቸው ብለን የምንገዛቸው ልብሶች በሙሉ ብዙ አይነት ነገሮች ያለባቸው ናቸው። እንዴት እንደሚሰሩ በምን አይነት መንገድ ውስጥ እንዳሉ ማለት ነው። ነገር ግን የምንለብሳቸው ልብሶች በክርስቲያናዊ አካሄድ ውስጥ እያንዳንዱን ነገር ቤታችን ላይ ጸሎት እያደረግን ቤታችንን ጸበል እየረጨን እያንዳንዱን ነገር የምናደርግ ከሆነ በማንኛውም መንገድ የመጣውን ነገር በክፉም መንገድ እንኳን የመጣብን ወደ ቅድስናው መቀየር ይቻላል። መልካም ማድረግ ስለሚቻል ለምን በክርስቶስ ኃይል መጥፎን መልካም ማድረግ ይቻላል። መተትዩም ይሁን ማንኛውም ነገር የተላከብንን በክርስቶስ ኃይል መልካም ማድረግ ስለሚቻል ማለት ነውና ይህንን ሁላችንም ልናስተውለውና ልንረዳው የሚገባው መሰረታዊና ወሳኝ ጉዳይ ነው። ስለዚህ የምንለብሳቸው የተበጣጠሱ ጨርቃ ጨርቅ የሆኑ ነገሮችን በሙሉ እነዚህን ነገሮች ማስወገድ ያስፈልጋል። አይጠቅሙንም። ውድ ቤተሰቦቼ ዛሬ ለገንዘብ ማግኛ ብለን ለፋሽን ለማስተዋወቅ ብለን ለሆነ ለሆነ ነገር ብለን የምናደርገው ነገር ግን በሕይወታችን ላይ ዋጋ ያስከፍለናል። የሆነ ቀን ላይ እናለቅስበታለን፣ የሆነ ቀን ላይ እናዝንበታለን። ውድ ቤተሰቦቼ ስለዚህ ዛሬ መረጃ ስናገኝ አሃ ይሄ ነገር እንደዚህ ነው ብለን ቶሎ ልናስተካክለው የሚገባ ወሳኝ ነገር ነውና የፍትወት ጋኔን በሐርና ግልጽ በሆኑ ልብሶች ላይ ይጨፍራል ይላል። ስለዚህ እነዚህን ማስተዋል ይገባል። አምስተኛው ያለማስተዋል ዓለማዊ ፋሽንን መከተል። እነዚህ በሙሉ መናፍስትን ወደ ውስጣችን የሚያስገቡ መንገዶች ናቸው። በጣም ባልተረዳንበት መንገድ መናፍስት ውስጣችን እንዲገቡ እንዲጨፍሩ የምናደርጉ ማለት ባለማስተዋል። ምክንያቱም መናፍስት ውስጣችን በሚሆኑ ሰዓት ላይ ይዘጉብናል። መጥፎንና መልካሙን እንኳን እንዳንለይ አድርጎ ዝግትግት አድርጎ ያስቀምጣሉ ማለት ነው። ስለዚህ ይህንን እንዳንረዳ ከፊትም በየትኛውም አቅጣጫ ያሉ ነገሮችን ዘጋግቶብን እያንዳንዱን ነገር እንዳንወስን ያደርጉና የራሱን ውሳኔ ያቀርባል ማለት ነው። ስለዚህ ያለማስተዋል ዓለማዊ ፋሽንን መከተል። የዛሬው ፋሽን አመፅን፣ ትዕቢትን፣ ውዥንብርንና ብዙውን ጊዜ አጋንንታዊ ምልክቶችን ያበረታታል። ስለዚህ በዚህ በኩል ውስጣችን አጋንንት ይገባል፣ ውስጣችን መናፍስት ይገባሉ። ስለዚህ እድሜ ዘመናችንን እንድንማቅቅ ያደርጉናል ማለት ነው። አስተውሉና አዳምጡ ውድ ቤተሰቦቼ። እያንዳንዱ ዛሬ ዓለም የሚያቀርብልን ነገር በጣም በጣም በጥንቃቄ ልንመለከተው የሚገባ ጉዳይ ነው። ዛሬ እምነትን፣ ሃይማኖትን፣ ባህልና ወግን ከትውልዱ ለማጥፋት የማይሄዱበት ርቀት የለም። ዛሬ በሀገራችን ውስጥ ያሉ ሰዎች እኮ እምነት አያስፈልግም፣ እምነታችን ምን ጠቀመን እያሉ የሚናገሩበት ዘመን ላይ ደርሰናል። እምነት ኖሮን ምን አደረግን? አሁን እኮ ወደኋላ ቀርተናል፣ እኛ ከዓለም ጋር እኩል አይደለንም እያሉ የሚናገሩ ሰዎችን እየሰማን ነው የምንገኘው እና ልናስተውለው ይገባል። ውድ ቤተሰቦቼ በጣም ልንጠነቀቅ ይገባል። ከክርስቶስ ጋር ስንሆን ሁሌም ቢሆን ፈተና አለብን፣ ሁሌም መከራ አለ። ነገር ግን እናሸንፈዋለን። በማን? በክርስቶስ በእግዚአብሔር እናሸንፈዋለን። ዓለምን እናሸንፋታለን። በዓለሙም ያለውን እናሸንፋለን። በማን? በእግዚአብሔር ስንሆን ማለት ነው። እና ይህንን ማስተዋል ይገባል። ቅዱሳን አባቶቻችን ቅዱስ ይስሐቅ ሶርያዊ እንዲህ ይለናል፣ ዓለምን የሚከተል የእግዚአብሔርን ብርሃን ከማየት ይታወራል ይላል። ዓለምን መከተል ከእግዚአብሔር የእግዚአብሔርን ብርሃን እንዳናይ ያርቀናል ማለት ነው። ከክርስቶስ ከጌታ ብርሃን ከእግዚአብሔር፣ እግዚአብሔር ብርሃን ነው፣ ከሱ ያርቀናል። እግዚአብሔርን ከማየት እንከለከላለን። ለምን? ዓለምን ማየት ፈልገናላ። በዓለም ውስጥ ተውጠናላ። በዓለሙ መንገድ ተይዘናል። ስለዚህ እግዚአብሔርን ማየት አንችልም። ስለዚህ ወደ ኋላ እንቀራለን ማለት ነው። ስለዚህ በጣም ልንጠነቀቀው የሚገባ ወሳኝ ጉዳይ ነው። ቅዱስ ፓይሲዮስ የተባሉ አባታችን ደግሞ ፋሽን ሀፍረትን ሲተካ አጋንንት ይደሰታሉ ይላል። አስተውሉ ውድ ቤተሰቦቼ፣ እስካሁን የጠቀስኳቸው አባቶቻችን ምን ያህል እኛ በምንለብሳቸው ልብሶች ለአጋንንት እንደምንጋለጥ ለመናፍስት እንደምንጋለጥ ያሳዩናል፣ ነገሩን። እነዚህ አባቶቻችን በቤተክርስቲያናችን ተቀባይነት ያላቸው ቅዱሳን አባቶቻችን ናቸው። በረከታቸው ይደርብን በእውነት። ስለዚህ በጣም ልናስተውል ይገባል እና ይሄ በጣም መሰረታዊና አስፈላጊ ጉዳይ ነው። በእያንዳንዱ ጉዟችን ውስጥ የምናደርገውን ነገር ልንጠነቀቅ ይገባል። ለሰውነታችን ስለተመቸ ብቻ አንስተን ዝም ብለን አንለብስም። ሴት ልጅ መልበስ ያለባት የራሷ ለሰውነቷ የሚመቻት አለባበስ አለ። ያንን ልንለብስ ይገባል። አያምርብሽም፣ ደስ አይልብሽም፣ ያስጠላል፣ ቀሚስ እኮ ስትለብሽ እንደዚህ እንደዚህ ነው፣ ሱሪ ስትለብሽ እንደዚህ እንደዚህ ነሽ፣ ሱሪ እኮ በጣም ያምርብሻል የሚሉ ሰዎችን አትስሟቸው። ውድ ቤተሰቦች አትስሟቸው። ቤተ ክርስቲያን የምትላችሁን ድምፅ ብቻ ስሙ። ውድ ቤተሰቦች ቤተክርስቲያን የምታስተላልፍላችሁን መልእክት አዳምጡ። ይሄ በጣም አስፈላጊና ወሳኝ ጉዳይ ነው ውድ ቤተሰቦቼ። ስድስተኛው ከጥንቆላ፣ ከአጋንንት ወይም ከአረማዊ ምልክቶች ጋር የተያያዙ ልብሶችን መልበስ። ዛሬ የ skull and bone የሆነ የራስ ቅል ያለበት ልብስ የማይለብሱ አለ። በጣም ብዙ ሰዎች ይለብሳሉ። ብዙ ሰዎች ይጨፍሩበታል፣ ይዘሉበታል። የእጅ ምልክቶቻችን የምናሳያቸው እንደዚህ እያልን የምናሳያቸው ምልክቶች በሙሉ፣ እንደዚህ የምንላቸው ምልክቶች በሙሉ ምንድን ናቸው?
ልብሳችን ላይ ይዘን ሰውነታችን ላይ የተንቀሳቀስን ያለነው በሙሉ የአጋንንቱን ዓለም ሴራ እየገለጽን ነው። በዛ በኩል መንፈሱ ውስጣችን ይገባል። ለምን? አምነን ተቀብለን ወደነው ስላደረግነው፣ ወደን ፈቅደነው ያደረግነው ነገር ደግሞ ሲሆን ውስጣችን ሆኖ መከራችንን የሚያሳየን ማለት ነው። ስለዚህ የሉሲፈር፣ የግብረ ሰዶሙ፣ የ666ቱ፣ የባፎሚት የምንላቸው የፍልስፍናው መንፈስ በሙሉ በዛ በኩል ይገባል። እድሜ ዘመናችንን ያማቀቀናል ማለት ነውና በጣም ልንጠነቀቅ ይገባል። ለምሳሌ እንደ እባብ፣ የራስ ቅል፣ የተገለበጠ መስቀል፣ ዘንዶ ወይም የአኒሜሽን፣ የጣዖት ያሉ ምልክቶች በመንፈሳዊነት አደገኛ ሊሆኑ ይችላሉ። ይሄ በጣም ብዙ ልብሶች ላይ የምንመለከተው ነው። በጣም ብዙ ሰዎች እንለብሳለን። በተለይም ደግሞ አርቲስቶች፣ በጣም ትልልቅ ቦታ ያሉ ሰዎች ያደርጉታል። እነሱ የሚያደርጉትን እኛ እናደርጋለን። በተለይም አገራችን ውስጥ በጣም ብዙ ሰዎች የፈረንጆችን ሙዚቃ ያዳምጣሉ። በጣም ብዙ ሰዎች የፈረንጁን ዓለም ሙዚቃ ያዳምጣሉ። ያንን ያዳመጡትን በሙሉ በተግባር ራሳቸው ላይ ደግሞ ያደርጉታል። ስለዚህ የዓለሙ መንፈስ በሙሉ ወደ ራሳችን ይገባል፣ ውስጣችን ይቀመጣል። ሕይወታችን በሙሉ ምስቅልቅል ያለና ግራ የገባው እናደርጋለን። የእባብ የዘንዶ ምልክት ያለበት፣ የዳይኖሰር እንደዚህ አይነት የቁራ ምልክት ያለባቸው ልብሶች እንለብሳለን። ግን አልተረዳነውም። ግን ውስጣችን በዛ በኩል መናፍስቶች ይገባሉ። ውድ ቤተሰቦች፣ እና በጣም ልንጠነቀቀው ልናውቀው የሚገባ ነገር ነው። ቅዱስ ፖርፎሪዮስ የተባለው አባታችን እንደዚህ ይላል፣ ትንሹ ነገር እንኳን ለጨለማ ሲሰጥ የጨለማን ሕልውና ይጋብዛል። በጣም ልንጠነቀቃቸው የሚገቡ መሰረታዊ ነገሮች ናቸው ውድ ቤተሰቦች። እና ቅዱስ እንጦንስ ታላቁ ደግሞ እንደዚህ ይለናል፣ የክፋትን ጥላ ሁሉ አስወግዱ በምልክትም ሆነ በቃል ይለናል። በረከታቸው ይደርብን። በሆነ ምንድን ነው ያልኩት? የክፋትን ጥላ ሁሉ አስወግዱ በምልክትም ሆነ በቃል ይላል። የክፋትን ነገር አስወግዱ፣ በቃ የማይጠቅምንን ነገር። ሰዎች እንዴት ነው ራሳችን የምንለብሰው ልብስ የተለያየ ቀለማ ቀለም የተለያዩ ጽሑፍ ያለበት ሆኖ ብዙ ነገሮችን የሚገልጽ ማለት መጥፎ መጥፎ ነገሮችን፣ አንዳንዱ kiss me የሚል ጽሑፎች የተጻፉበት አለ፣ devil የሚል አለበት፣ ሰይጣን የሚል አለበት አለ፣ መስቀል የተገለበጠ ያለበት አለ። እንደዚህ አይነት ነገሮችን እያየን እንለብሳለን። ስለዚህ በዛ በኩል መናፍስት ወደ ውስጣችን ይገባሉ ነው ዋናው። አለባበሳችን ምን ያህል ለመናፍስት ግልጽ እንደሆነ ማለት ነው። መናፍስት በአለባበሳችን በኩል በጣም ብዙ መናፍስቶች ወደ ውስጣችን ይገባሉ። ይህንን በጣም ማስተዋል የሚገባን ወሳኝ ጉዳይ ነው። ሰባተኛው እንደ ዝነኞች ወይም እንደ influencer ኦች መልበስ። ይሄ በራሱ በጣም ዋጋ እያስከፈለን ያለ ጉዳይ ነው ዛሬ። እከሌ የለበሰውን ልብስ እንትና መልበስ ይፈልጋል፣ እንትና የለበሰችውን ልብስ እንትና መልበስ ትፈልጋለች፣ እሷ እኮ ለብሰዋለች ያምራል እያለን ያንን ነገር እናደርጓለን። ለምን? እነዛ ሰዎች የሚከተሉትን ነገር ግን ማወቅ አንፈልግም። እነዛ ሰዎች የሆነ ቦታ ላይ ሄደው ራሳቸውን፣ ህይወታቸውን ወይም የሆነ ነገራቸውን ሄደው ገብረው መጥተው ነው ይህንን ስራ እየሰሩ ያሉት። ስለዚህ እኛም ያንን ባላወቀ መንገድ ልክ እንደ ዛሩ መንፈስ፣ የዛር መንፈስ ከአንዱ ወደ አንዱ እንደሚሸጋገረው አንዱ የሚያደርገውን ሁሉም ያደርጓል። በዛ ውስጥ ግን ለመናፍስት ግብር እንሆናለን። ስለዚህ የምንለብሰውን የምናደርገውን ነገር በሙሉ በአግባቡ በመንፈሳዊ መነጽር ልንመለከተው ይገባል፣ እያንዳንዷን ነገር። እና ይሄ በጣም ማስተዋል የሚገባን ነገር ነው። የዘመኑ ዝነኝነት ፍትወትን፣ አመፅንና ዓለማዊነትን ያከብራል። አዎ ያከብራል። እያየን አይደል እንዴ? በደንብ እኮ እያየን ነው። በደንብ እያየን ነው ያለነው። ስለዚህ በጣም መጠንቀቅ ይገባናል ማለት ነው። እና ቅዱስ ዮሐንስ አፈወርቅ እንዲህ ይለናል፣ ጋለሞቶችን በአለባበስና በንግግር የምትመስል ፍሬያቸውንም ታጭዳለች ይላል። በአለባበሷ ጋለሞቶችን የምትመስል ፍሬዋንም ታጭዳለች ይላል። ስለዚህ እንደዚህ አይነት ነገሮችን የምንከተል ሰዎች የእነዛን ሰዎች ፍሬ እናገኛለን፣ የእነሱን ፍሬ እናጭዳለን። እነሱ ከወደቁ እኛም እንወድቃለን፣ እነሱ ከጠፉ እኛም እንጠፋለን። ስለዚህ በጣም ልንጠነቀቅ ይገባል ውድ ቤተሰቦቼ። ወንዶችም አለባበሳችንን፣ ሴቶችም አለባበሳችንን ማስተካከል ይገባናል። ይሄ ዝም ብሎ ግራ የገባው አለባበስ መልበሳችንን ልናቆም ይገባል። ውድ ቤተሰቦቼ በጣም መጠንቀቅ አለብን። ቅዱስ አግናጢዮስ ደግሞ እንዲህ ይለናል፣ የወደቁትን የሚያደንቅ የራሱን መቆሚያ ያጣል። የወደቁትን የሚያደንቅ የራሱን መቆሚያ ያጣል ይለናል። የአባቶቻችን በረከት ይደርብን በእውነት። ስለዚህ በዓለምና በዓለም ዝና ላይ ያሉ ሰዎችን እያደነቅን በእነሱ አድናቆት ተጠምደን ስንሄድ የራሳችንን መቆሚያ እናጣለን። የራሳችንን ማረፊያ እንዳናጣ እግዚአብሔር በእውነት ሁላችንንም ያግዘን። ስለዚህ ክርስቲያን ከሆንን፣ አንገታችን ለመስቀል ያደረግን ከሆንን፣ በክርስትና በኢትዮጵያ ተዋሕዶ እምነት ውስጥ ያለን ክርስቲያኖች ከሆንን፣ ይህንን ድምፅም ሰማችሁም አልሰማችሁም ቢያንስ እንኳን አባቶች የሚናገሩትን ነገር አዳምጣችሁ አለባበሳችንን ክርስቲያናዊ እናድርገው። የሰንበት የሰንበት ክርስቲያን ብቻ አንሁን።
ቤተክርስቲያን ብቻ ስንመጣ ቀሚስ የምንለብስ ወይም ደግሞ ለታይታ ብቻ የምናደርገው አይሆን። እስቲ እንደው ክርስትና ሕይወታችንን ዘወትር በተግባራዊ የክርስትና ሕይወት ውስጥ የሆነ መሰረታዊ ነገርን ይዘን የምንጓዝ እንሆን። እስቲ እንደው ሰዎችን በአለባበሳችን እናስተምር። በቃ ይሄ እኮ ነው ክርስትናችን፣ እንደዚህ ነበር መሆን የነበረበት፣ መሰበክም አልነበረም። አይታችሁታል። እኔ ሁሌም በጣም መወዳት መጽሐፍ ቅዱስ ቃል አለች፣ ብርሃናችሁ እንዲሁ በሰው ፊት የበራ ይሁን የሚል ቃል አለች። ይሄ ዝም ብሎ የተነገረ ቃል አይደለም ውድ ቤተሰቦቼ፣ እንድንኖረውም ጭምር የተነገረን ስለሆነ ማለት ነው። እና በጣም ማስተዋል ይገባናል። ለሰዎች በርተን በብርሃን እንታይ እስቲ። ብርሃን ክርስቶስ ነው አይደል? ክርስቶስ ያስተማረንን ክርስቶስ ያሳየንን እንኑረው። ስለዚህ ሰዎች የሚቀየሩበትን ደግሞ በዛ በተግባር እናሳያቸው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረን ምንድን ነው? እሱን እናሳያቸው ስለ ሰዎች በአለባበሳችን ምንቅር ምንቅር እያልን ሰውነታችንን ገላችንን እያሳየን የማይሆኑ ድርጊቶች ውስጥ ገብተን የማይሆኑ የማስታወቂያ ሰሌዳ መስለን የምንሄድ ሰዎች እባካችሁን እንጠንቀቅ፣ እባካችሁን እንጠንቀቅ። ይሄ የወንድማችሁ መልእክት ነው። በእውነት እኔን የምናገረው በጣም ብዙ ነገር ስለማይ ነው። አዝናለሁ በእውነት መከራቸውን ያሉ በየመንገዱ ሴቶች እህቶቻችን ልብሳቸውን ወደ ታች እየጎተቱ እየወጠሩ ወደ ላይ ከፍ ዝቅ እያደረጉ፣ ወንዶችም ሱሪያቸውን እየጎተቱ እያነሱት ወደ ላይ መከራቸውን ሲያዩ ይመለከታለሁ። እግዚአብሔር በእውነት ይርዳን ሁላችንም። ስለዚህ በጣም መጠንቀቅ አለብን። የወደቁትን የሚያደንቅ የራሱን መቆሚያ ያጣል። ስለዚህ ሰዎችን ከማወደስ ሰዎችን ከማድነቅ እንቆጠብ። የራሳችንን ኑሮ እንኑር፣ ራሳችንን እናስተካክል ውድ ቤተሰቦች። ስለዚህ ይሄ በጣም አስፈላጊና ወሳኝ ነገር ነው። ስምንተኛው ከመጠን ያለፈ ሜካፕና ሰው ሰራሽ ውበት። ዛሬስ ይሄን የማይጠቀም ሰው አለ? ዛሬ ይሄን የማይጠቀም ሰው አለ? ዛሬ እኮ በተክሊል የሚጋቡ ሙሽሮች ሁላ ሳይቀር ጸጉራቸውን የፈረስ ጭራ አስደርገው ሜካፑን ተለቅልቀው በጣም የሚያሳዝኑ ነገሮችን ነው የምንመለከተው። በጣም በየቀኑ ብዙ ነገር እንሰማለን። ግን ከቤተ ክርስቲያን የሚበልጥብን ነገር የለም። ቤተ ክርስቲያን ንጽሕት፣ ቅድስት፣ ኩላዊት ንጽሕት ቅድስት የሆነች ቤተ ክርስቲያን ነች ያለችን። ነገር ግን አንዳንድ ለሆዳቸው ያደሩ በቤተ ክርስቲያን ውስጥ የሚገኙ ሰዎች ይህን የማይሆን ተግባር ሲፈጽሙ እንመለከታለን። እግዚአብሔር ደግሞ በዕለቱና በሰዓቱ እነዚህን ክፉ ተግባራት ከቤተ ክርስቲያናችን ያስወግዳል ያስወግዳል። ቤተክርስቲያናችን ዘወትር በመከራ በችግር ውስጥ እንድታልፍ ከሚያደርጉ ሰዎች አንዱ ይሄ ስለሆነ ማለት ነውና እግዚአብሔር ደግሞ ያጠረዋል፣ ያነጻዋል። ይሄንን አይቀርም። ምክንያቱም እንደዚህ ሆና ቤተክርስቲያን ስለማትቀጥል ማለት ነውና ቤተክርስቲያናችን ትነጻለች፣ ንጽሕትም ነች። እነዚህ ሰዎች ይወገዳሉ ይወገዳሉ። ምክንያቱም ዛሬ የተክሊሉ ጋብቻ የስርዓተ ቁርባኑ ጋብቻ ሳይቀር ጸጉራችን ላይ የሆነ ነገር ደራርበን በማይሆኑ ተግባራት ውስጥ ተገኝተን እናደርገዋለን። ከመጠን ያለፈ ሜካፕና ሰው ሰራሽ ውበት፣ እውነተኛ ገጽታን የሚደብቅ ሜካፕ ከንቱ ውዳሴን፣ ትዕቢትንና መንፈሳዊ እውርነትን ያበረታታል። ጠርጡሊያኖስ የተባለው አባታችን ስለ ሴቶች አለባበስ እንደዚህ ይላል። እርሱ የቀረጸውን ስትቀቢ ፈጣሪን ትሰድቢያለሽ ይለናል። አለቀ አይደል? በቃ ክርስቶስ በመልኩ በአምሳሉ የፈጠረንን እኛ ደግሞ አይ አይገባም ብለን ስናደርግ ምን እያደረግነው ነው? አንተ የፈጠርከኝ አፈጣጠር ትክክል አይደለም፣ ስለዚህ ማስተካከል አለብኝ እያልን ነው። እዚህ ጋር አባታችን እንደተናገሩት ደግሞ እርሱ የቀረጸውን ስትቀቢ ፈጣሪን ትሰድቢያለሽ። እግዚአብሔር ከዚህ ጠብቀን በእውነት። ስለዚህ አስተውላችሁ አዳምጡ። ይህንን በጣም ልትጠነቀቁና ልትረዱት የሚገባ መሰረታዊ ጉዳይ ነው። ሌላኛው አባታችን ቅዱስ ይስሐቅ ሶርያዊ ደግሞ ማጌጥ የትዕቢት መሸፈኛ ነው ይለናል። ማጌጥ የትዕቢት መሸፈኛ ነው ይለናል። ስለዚህ የምታጌጡ ሁላችሁም ይህንን በጣም ልታስተውሉ ይገባል። ማጌጥ የትዕቢት መሸፈኛ ነው እያለን ነው አባታችን። በረከታችሁ ይደርብን። ልናስተውል ይገባል። እያንዳንዷን ነገር በአግባቡ በተለይ እኔ አሁን በጣም የምናገረው በተለይም ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለአማኞች፣ ለእኛው ለእህቶቻችን ለወንድሞቻችንም ይሄን ነገር የምናገረው። ዛሬ ከሴቶች አልፈን ወንዶቻችንን ሜካፕን የሚቀቡ ሰውነታቸውን ምናቸውን በቃ የማይሰሩት ነገር የለም፣ የማይሰሩት ነገር የለም። ስለዚህ እግዚአብሔር በእውነት ሁላችንንም ይጠብቀን ይጠብቀን በእውነት። ዘጠነኛው በቤተ ክርስቲያን ውስጥ ልባም አለባበስን ቸል ማለት፣ በቤተ ክርስቲያን ውስጥም ጭምር ልባም የሆኑና ክርስቲያናዊ አለባበሶችን ቸል ማለት፣ ይህ በጣም ብዙ ዋጋ ያስከፈለን ጉዳይ ነው። ዛሬ በጣም ድፍረታችን ከፍ ብሎ በቤተ ክርስቲያን ውስጥ እንኳን ስንገኝ የምንለብሰው አለባበስ በጣም ያሳዝናል። ቤተ ክርስቲያን ውስጥ እንኳን ስንገኝ የምንለብሳቸው አለባበሶች በጣም ያሳዝናሉ። በጣም ማለት ነው። እግዚአብሔር በእውነት ማስተዋሉን ይስጠን። ስለዚህ በጣም መጠንቀቅ አለብን። አስተውሉ ውድ ቤተሰቦቼ፣ የእግዚአብሔር ቤት አክብሮት ይፈልጋል። አጫጭር ቀሚሶችን፣ ዮጋ ሱሪዎችን ወይም ገላን የሚያሳዩ ልብሶችን አይደለም። ስለዚህ ቤተ ክርስቲያን የሚፈልገው እኛን ነው። እኛን ቤተ መቅደሱን ክርስቶስ ይፈልገናል። ስለዚህ አክብሮት የሚያስፈልገው በዛ ቦታ ላይ ራሳችንን በክርስቲያኑ አለባበስ ሸፍነን በአግባቡና በስርዓቱ በዛ ቦታ ልንገኝ ይገባል። ውድ ቤተሰቦች፣ እና ይሄ በጣም መጠንቀቅ የሚገባን ጉዳይ ነው። ቅዱስ ፓይሶስ የተባለ አባታችን እንዲህ ይላል፣ በመሰዊያው ፊት በትዕቢት ከሚለብሱ ሰዎች መላእክት ይሸሻሉ ይላሉ። እግዚአብሔር ይጠብቀን በእውነት ከዚህ። በመሰዊያው ፊት በትዕቢት ከሚለብሱ ሰዎች መላእክት ይሸሻሉ። ስለዚህ አለባበሳችን ቅዱሳን መላእክትንም የሚያስቀይም ነው ማለት ነው። ቅዱሳን መላእክትንም ከኛ የሚያርቅም ጭምር ነው ማለት ነው አለባበሳችን በራሱ። ስለዚህ ልንጠነቀቀው ይገባል ውድ ቤተሰቦቼ። ቅዱስ አምብሮስ የተባለው አባታችን ደግሞ የጸሎት ልብስ የትህትና እንጂ የፈተና አይሁን ይላል። የጸሎት ልብስ የትህትና እንጂ የፈተና አይሁን። ብዙ ጊዜ አሁን አንዳንድ ሰዎች ቤተክርስቲያን ሲመጡ የሆነ ሰውነታቸውን የሸፈኑ አስመስለው ይመጣሉ። ግን ያ ልብስ ራሱ ፈተና ይሆናል ለሌሎች ሰዎች። ለምን? አለባበሱ አግባብ አይደለማ፣ ስርዓት አይደለም። ቢያንስ እንኳን የምንለብሳቸው ነጠላዎች አንዳንዴ በጣም አጭር የተቆረጡ ነጠላ ሆነው ይቀመጣሉ። ሙሉ ሰውነትን የሚሸፍኑ አይደሉም። ሰውነታችንን በሆነ part የሚያሳዩ በጣም ብጣቂ ብጣቂ ነጠላዎች ደግሞ መጥቷል አሁን። ስለዚህ ያንን ለብሰን የምንታይ ሰዎች ስለሆንን እኛ ለብሰናል ብለን እናስባለን፣ ግን ሰዎችን የምናሳስት ነንና በጣም ልንጠነቀቀው ይገባል ውድ ቤተሰቦቼ። 10ኛው ለመወዳደር ወይም ለማሳየት ልብስ መልበስ። ለመወዳደር ወይም ሰዎችን ለማሳየት ልብስ መልበስ፣ ይህ አንዱ አጋንንት የሚገባበት በር ነው ማለት ነው። ይህ በጣም መጠንቀቅ የሚገባን ጉዳይ ነው። ሰዎችን ለማሳየት፣ ለታይታ፣ ለውዳሴ ከንቱ፣ በሰዎች ዘንድ ተፈላጊነትን ለማግኘት ብለን የምንለብሰው ልብስ ይሄ አደጋ አለው። አስተውሉ ውድ ቤተሰቦቼ። ለትዕቢት የሚለበሱ brand ልብሶችና ቅናትን፣ ከንቱ ውዳሴንና ከሌሎች መለየትን ያስከትላሉ። ቅዱስ ኤፍሬም እንዲህ ይለናል፣ ሀብትን በሰውነት ላይ አትልበስ ጽድቅን ልበስ እንጂ ይለናል። በረከታቸው ይደረብን። በእውነት አስባችሁታል? ምንድን ነው ያለን? ሀብትን በሰውነት ላይ አትልበስ ጽድቅን ልበስ እንጂ። ምክንያቱም መጀመሪያ የተነገረን ምንድን ነው? መጽሐፍ ቅዱስ ጽድቁንና መንግስቱን ፈልጉ ሌላው ሁሉ ይጨመርላችኋል ነው የተባልነው። ስለዚህ ጽድቁን ነበር ማስቀደም የነበረብን። እኛ ግን አሁን የሚቀድመውን ትተን የማይቀድመውን እያስቀደምን ተቸገርን። ስለዚህ በጣም ማስተዋል ይገባል። ቅዱስ ጎርጎርዮስ ዘእንዚናዙ የሚባለው አባታችን ደግሞ ነፍስህ በእግዚአብሔር ዘንድ ሳትታይ በመታየትህ ምን ክብር አለ ይለናል። ነፍሳችን በእግዚአብሔር ዘንድ ሳትታይ እኛ ግን ለመታየት ስንወጣ፣ በዓለም ብቻ ለመታየት ስንወጣ ምን ዋጋ አለን? ሰው ዓለሙን ሁሉ ቢያተርፍ ምን ዋጋ አለው? በዓለሙ ያለውን ሁሉ ብናገኝ ክርስቶስን ካጣን ግን ምን ዋጋ አለን? ስለዚህ ይህንን መመለስ ያስፈልጋል ውድ ቤተሰቦች። እና አንዱ ለመወዳደር ወይም ለማሳየት ልብስ በምንለብስበት ጊዜ መናፍስት በዚህ መንገድ ወደ ውስጣችን ይገባሉ። እግዚአብሔር በእውነት ሁላችንን የሚጠብቀን። 11ኛው ወንድ ሆኖ የሴት ልብስ መልበስ፣ ሴታ ሴት style ኦችን መከተል፣ ይሄ በጣም ልንጠነቀቀው የሚገባ መሰረታዊ ጉዳይ ነው። ዛሬ ብዙ ሰዎች ይሄንን ነገር የጣሱ፣ ይሄንን ነገር አድርገው በጣም ተገላቢጦሽ የሆኑ ነገሮችን፣ ምክንያቱም አሁን እየመጡ ያሉ ልብሶች ግራ የሚያጋቡ ናቸው። አንዴ veil ያመጡልናል፣ አንዴ tight ጥብቆ ልብስ ያመጡልናል ለወንዶች፣ አንዴ የሆነ ልብስ ያቀርባሉ፣ አንዴ የሆነኛውን ፋሽን ያቀርባሉ። ብቻ ግራ የሚያጋባ ጊዜ ላይ እንገኛለን እና እያንዳንዱን አካሄዳችንን በጥብቅ በጥንቃቄ ልንመለከት ይገባል። ጥብቅ ጂንስ፣ ሜካፕ፣ የጆሮ ጌጦች ወይም ሌሎች ሴታሴት ጠባዮች በእግዚአብሔር የተደነገገውን የወንድነት ማንነት ያደበዝዛሉና ስለዚህ መጠንቀቅ ያስፈልጋል። ይሄ በተለይም ወንዶችን በጣም ይመለከታል። ይሄ በጣም ወንዶችን ይመለከታል። ስለዚህ ወንዶች የሴቶችን ድርጊት የምንፈጽም ከሆነ በእርግጠኝነት ነው የምነግራችሁ ውስጣችሁ ላይ የተቀመጠች ሴት ዛር አይነ ጥላ ውስጣችሁ ተቀምጣለች። ስለዚህ ያንን ተግባር እያስፈጸመች ያለችው እሷ ራሷ ነች ማለት ነው። ውስጣችሁ ላይ ሴት ሆና የተቀመጠች የሴት ዛር አይነ ጥላ መንፈስ አለች ማለት ነው። ስለዚህ ይሄ መንፈስ ነው ውስጣችን ለሆነው ሜካፑን፣ ኩሉን፣ ሌላውም ሌላውም ነገር እንድንቀባውና ሴት መስለን እንድንታይ የሚያደርጉን ማለት ሴታ ሴት ጸባይና ድምጻችን ሁሉ እንደ ሴት የሚሆን የሚያደርገው የሴት ዛር አይነ ጥላ ውስጣችን ስትቀመጥ ነውና ይህንን በጣም ማስተዋል ያስፈልጋል። ቅዱስ ዮሐንስ አፈወርቅ እንዲህ ይለናል፣ ሴታ ሴት ወንድ ተፈጥሮን ያረክሳል፣ ለአጋንንትም ፌዝም በሩን ይከፍታል ይላል። ስለዚህ በጣም መጠንቀቅ ያስፈልጋል። ቅዱስ እንጦንስ ታላቁ አባታችን እንዲህ ይለናል፣ ሰይጣን ወንዶችን የሚቆጣጠራቸው እንዲሆን ያለሰልሳቸዋል። አስተዋላችሁት? ያለሰልሳቸዋል። ለምን? ሰውነታችንን ለስላሳ እንዲሆን ማሳጁን፣ ሜካፑን፣ ሌላውንም ነገር እንቀባለን። ለምን? ለማሳሳቻ እንዲመች ማለት ነው።
በጣም በጣም መጠንቀቅ የሚገባን መሰረታዊ ጉዳይ ነውና እግዚአብሔር በእውነት ሁላችንንም ይጠብቀን። የእነዚህ ቅዱሳን አባቶቻችን ረድኤት በረከት ይደርብን። 12ኛው እጅግ ደማቅ፣ አስገራሚ ወይም ጩኸት የበዛባቸው style ኦችን መልበስ። ይሄ ለአጋንንት በጣም የተመቸና ግልጽ የሆነ መንገድ ነው። በጣም ደማቅ ልብሶችን በነገራችን ላይ የዛር መንፈስ መገለጫዎች ናቸው። ዛሮች ይፈልጉታል። ይህንን የዛር መንፈስ እንደዚህ አይነት አለባበሶችን ይፈልጋሉ። በተለይም ደግሞ ቀያይ ጥለት ያላቸው ደማማቅ የሆኑ ልብሶች የዛር መንፈሶች ይፈልጋሉ። የራሄሎ መንፈስ፣ የራሄሎ የዛር መንፈስ እነዚህን ነገሮች ይፈልጋሉ። ጠቋር፣ አዳልሞቴ፣ ወሰንገል ለምንላቸው መናፍስቶች እነዚህን በጣም ደማቅ ሆኖ የሚወደዱ color ኦችን ይፈልጋሉ። እና ነጠላ አሁን ለምሳሌ አንዳንዴ በሀዘን ጊዜ እናቶቻችን ጥቁር ጥለት ያለው ያደርጋሉ። ግን የዛር መንፈስ ሲኖር ሶስት color ያለው ጥለት ያላቸው ነጠላዎችን ይሰራሉ። ቀይ፣ ጥቁርና ነጭ አድርገው ያሰራሉ። ምክንያቱም እነዚህ color ኦች በራሱ በቤተክርስቲያናችን ውስጥ የምንጠቀማቸው color ኦች ቢሆኑም መንፈሱ ደግሞ ለራሱ ደግሞ እንደሚፈልግ አድርጎ ሊጠቀመው ይፈልጋል ማለት ነው። እና በጣም መጠንቀቅ ያስፈልጋል። ሁሉም ልብሶች ጨለማ መሆን የለባቸውም። ነገር ግን ከልክ ያለፉ ቀለሞች፣ ኒዮን፣ የሚያብረቀርቁ ወይም ጥበባዊ ውዥንብር ረብሻንና ትዕቢትን ያስከትላሉ። ስለዚህ ይሄ ማለት ጥቁር ልብስ አትልበሱ ለማለት አይደለም፣ ለምሳሌ ማለት ነው። ቀይም ልብስ አትልበሱ ለማለት አይደለም። ግን በጣም መጠንቀቅ አለብን። በጣም ደማቅ የሆኑ፣ በጣም color ኦቹ የወጣ አይነት ነገር ሆኖ ሲገኙ እንደዚህ አይነት ነገሮች እንድንከተል የሚያደርገው ውስጣችን የተቀመጠ መንፈስ አለ ማለት ነው። አያችሁ፣ እንድንበላ፣ ከውጭ ካለው መንፈስ ጋር እንዲገናኝ ወይም ደግሞ እንዲናበብ የሚያደርግ ሌላ ችግር አለ ማለት ነው እና ይህንን ማስተዋል ይገባል። ውድ ቤተሰቦቼ፣ ቅዱስ ዮሐንስ ሶርያዊ እንዲህ ይለናል፣ ልባምነት ሐዘን አይደለም ስምምነት ነው ይለናል። ስለዚህ ከራሳችን ጋር መስማማት ያስፈልገናል ማለት ነው። ቅዱስ ጎርጎርዮስ ዘሲና እንዲህ ይለናል፣ ልብስ እንኳን ሊያንሾካሹክ እንጂ ሊጮህ አይገባውም። ዛሬ ብዙ ልብሶቻችን እየጮሁ ነው ያሉት፣ ይጣራሉ አይደል? ድምፅ አላቸው ሁላ ማለት ነውና እንደዚህ አይነት ነገሮችን ማስወገድ ያስፈልጋል። ስለዚህ አባቶቻችን በተለያየ መንገድ የሚያስተምሩን ትምህርት እየሰማን ራሳችንን በጣም በጣም በጥንቃቄ መመልከት ያስፈልጋል። 13ኛው ደግሞ ፒጃማ ወይም የብርድ ልብስ ወደ ቤተ ክርስቲያን ወይም ጸሎት ቦታ ለብሶ መገኘት። እነዚህ አይነት ነገሮችን ማስወገድ ያስፈልጋል። ብዙ ጊዜ አባቶች ሲናገሩም ሰምታችኋል። ብዙ አባቶችን በዚህ ጉዳይ ላይ ሲናገሩ ሰምታችኋል። ፒጃማ ወይም ደግሞ ሱሪ ወይም የሆነ ነገር ለብሰን የጸሎት ቦታ ላይ ባንጸልይ ባንገኝ መልካም ነው። እነዚህን ነገሮችን ቤተክርስቲያንም ድረስ ለብሰን ባንሄድ የተሻለ ነው። ምክንያቱም ይህንን ስላችሁ ማድረጋችሁ መጥፎ ነው እያልኩኝ አይደለም። ብናደርገው ችግር የለውም። ግን ለጸሎት ቦታና ለመንፈሳዊ ቦታ የምንሰጣቸውን ስርዓቶች በአግባቡ ልናደርግ ይገባል። በጥንቃቄ ልናደርግ ይገባል። ምክንያቱም ያንን እያለማመድን ያለው ምንድን ነው? ውስጣችን ያለው መንፈስ ያንን ቦታ እንድታረክሱትና ያንን ቦታ የወረደ መልክ እንድትሰጡትና ገጽታ እንዲላበስ ስለሚያደርግም ጭምር ስለሆነ ማለት ነውና በጣም መጠንቀቅ ያስፈልጋል። በእግዚአብሔር ፊት ገጽታህን ቸል ማለት አክብሮት ማጣትንና መንፈሳዊ ስንፍናን ያሳያል። በጣም መጠንቀቅ አለብን። ቅዱስ ኤፍሬም፣ ቅዱስ ሴራፊም አባታችን እንዲህ ይለናል፣ ልብሳችሁ ለእግዚአብሔር የሚገባውን አክብሮት ያንጸባርቃል። ስለዚህ በጸሎት ቦታችንም በቤተ ክርስቲያንም ስንሆን አግባብ ያለው ልብስ መልበስ አለብን። ያለችንን ነገር አጥበን ጽድት አድርገን ለብሰን መገኘት ማለት ነው እና ያንን ማድረግ በጣም አስፈላጊ ነው። ቅዱስ ቶፎን አባታችን እንደዚህ ይለናል፣ በክብር ልብስ ለብሳችሁ በእግዚአብሔር ፊት ቅረቡ ይላል። በክብር ልብስ ለብሳችሁ በእግዚአብሔር ፊት ቅረቡ ይለናል። ስለዚህ እነዚህን ነገሮች የሚያርቅብን ዲያብሎስ ራሱ ነው ማለት ነው። ለምን? እኛ ማግኘት ያለብንን በረከት በእግዚአብሔር ዘንድ መልካም ነገርን ከእግዚአብሔር መልካም ነገርን እንዳናገኝ ጠላታችን ዲያብሎስ ይዘጋጋብናል ማለት ነው እና ይህንን በጣም መጠንቀቅ የሚያስፈልገን ጉዳይ ነው ውድ ቤተሰቦቼ። 14ኛው ራስን መሸፈንን አለመቀበል ለሴቶች፣ በተለይ ራስን መሸፈንን አለመቀበል ለሴቶች። ይሄ ራስን መሸፈን የሚባለው በተለያየ አገልግሎት በተለያየ ቦታ ላይ ሊሆን ይችላል። ነገር ግን በጸሎት ቦታ ላይ ራስን መሸፈን፣ ራስን ሸፍኖ መገኘት፣ ቤተክርስቲያን ስንሆን ራሳችንን መሸፈን፣ ሌሎች ጉዳዮች ላይ ሲሆን ላናደርገው እንችላለን። ምክንያቱም ይሄ ቃል የተነገረው በጣም ይሄ ቃል የተነገረው በተለያየ ቦታ ለሚደረጉ ሳይሆን ለጸሎት በምንተጋ ሰዓት ላይ፣ ቤተክርስቲያን በምንሆን ሰዓት ላይ፣ በማህበር መካከል በምንሆን ሰዓት ላይ ራሳችንን መሸፈን እንዳለብን ነው የሚያሳየው እና በጣም መጠንቀቅ የሚገባን ጉዳይ ነው ይሄ። በጣም መጠንቀቅ የሚገባን ጉዳይ ነው እና ምን ለማለት ነው ይህ ቃል? ቅዱስ ዮሐንስ አፈወርቅ እንደዚህ ይለናል፣ በጸሎት ጊዜ ትሸፈን፣ ለባህል ሳይሆን ለመላእክት ስትል ትሸፈን ይላል። በጣም የሚገርም መልእክት ነው አይደል? ይሄ በጣም መጠንቀቅ የሚገባን ጉዳይ ነው። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 5 ላይ እንዲህ ይላል፣ ራሷን ሳትሸፍን የምትጸልይ ሴት ሁሉ ራሷን ታዋርዳለች። ራስን መሸፈን የትህትና የመገዛትና የመላእክታዊ ስርዓት ምልክት ነው ይለናል። ስለዚህ እግዚአብሔር አምላካችን በእውነት ስሙ የተመሰገነ ነው። ስለዚህ ሴቶች በጸሎት ሰዓት ላይ ቤተክርስቲያን ስንሆን፣ በተለይም በማህበር መካከል ስንገኝ ራሳችንን መሸፈንን መለማመድ ያስፈልጋል ማለት ነው እና ምክንያቱም የምናገኘውን በረከት በጣም ማሰብ ያስፈልጋል። ራሷን የማትሸፍን ሴት እግዚአብሔርንም ጠባቂ መልአኳንም ታፌዛለች ይለናል። ከዚህ እግዚአብሔር ይጠብቀን በእውነት። ስለዚህ በተቻለን አቅም ጸሎት ቦታ ስንገባ፣ ቤተክርስቲያን ስንሆን፣ በማህበር መካከል ላይ በጸሎት በምናምን በምንገኝ ሰዓት ላይ ራሳችንን መሸፈንን መለማመድ ያስፈልጋል። ውድ ቤተሰቦቼ፣ 15ኛው እግዚአብሔርን ከሚያከብር ይልቅ ዘመናዊ የሆነውን መልበስ። እግዚአብሔርን ከሚያከብር ይልቅ ዘመናዊ የሆነውን መልበስ። ለእግዚአብሔር ከማሰብ፣ ለእግዚአብሔር ክብር ከመስጠት ይልቅ የዓለሙን ነገር መውደድን ስናስቀድም በዚህ መንገድ ውስጥ ዲያብሎስ ደስ ይለዋል። ምክንያቱም ምርጫችን ዲያብሎስን ስለሆነ ማለት ነው። ምክንያቱም ምርጫችን ዓለምን ስለሆነ፣ ምክንያቱም ምርጫችን ስጋዊ ነገር ስለሆነ ዲያብሎስ ይመቸዋል። በዛ በኩል የፈለገውን ነገር ማድረግ ይችላል ማለት ነው እና ልባም የሚመስሉ ልብሶችን እንኳን በትዕቢት መንፈስ ፋሽንን በማሳደድ ወይም በውድድር ሊለበሱ ይችላሉ። ይሄ በጣም በጣም ከባድ ነገር ነው እና መጠንቀቅ ያስፈልጋል። ውድ ቤተሰቦቼ፣ ቅዱስ ኤፍሬም አባታችን እንዲህ ይለናል፣ ለክርስቶስ የሚለበስ ልብስ መስታወት አያስፈልገውም። ለክርስቶስ ተብሎ የሚለበስ ልብስ መስታወት አያስፈልገውም። በቃ የለበስነው ለክርስቶስ ብለን ስለሆነ፣ አምነንበት ወደነው ይገባል ብለን የለበስነው ስለሆነ ምንም መስታወት ፊት ቆመን መታየት አይጠበቅብን። በቃ ከሰውነታችን ጋር የሚስማማ የሚሆነውን ስለለበስን ማለት ነውና ይሄ በጣም አስፈላጊና ወሳኝ ነገር ነውና እንግዲህ አለባበሳችንን በተቻለን አቅም በአግባቡ ልናደርግ ይገባል። ልባምነት የክርስቲያን ሴት አክሊል ነው፣ ፋሽን ጠላቷ ነው ይሉናል አባቶቻችን። ቅዱስ ዮሐንስ አፈወርቅ የክርስቲያን ገጽታው ለዓለም የመጀመሪያው ስብከቱ ነው። በጣም የሚገርም ነው አይደል? የክርስቲያን ገጽታው ለዓለም የመጀመሪያው ስብከቱ ነው። እና ቅድም ብያችኋለሁ። እኛ ሰዎችን የምንሰብከው በሌላ ነገር አይደለም። በአለባበሳችን፣ በንግግራችን፣ በአመጋገባችን፣ በድርጊቶቻችን ሰዎችን ማስተማር እንችላለን። ይሄ በጣም በቃ የአንድ ኦርቶዶክሳዊ መመሪያው ሊሆን ይገባል በእያንዳንዱ ጉዟችን ማለት ነው። ቅዱስ ይስሐቅ ሶርያዊ አንድ ሰው ስጋውን በሸፈነ ቁጥር እግዚአብሔር ነፍሱን በብርሃን ያለብሳታል። የእነዚህ ቅዱሳን አባቶቻችን ረድኤት በረከት ይደርብን። እንግዲህ ይህንን ትምህርት እንዳቀርብ ያደረገኝ እንግዲህ በአሁን ባለንበት ጊዜ ውስጥ በጣም ብዙ ግራ የሚያጋቡ ነገሮችን እንመለከታለን። አባቶች በተለያየ መንገድ የተለያየ ትምህርቶች ያስተምራሉ፣ ግን ብዙዎቻችን እየሰማን አይደለም። ስለዚህ በተቻለን አቅም ራሳችንን እንፈትሽ፣ ያለንበትን የምንሄድበትን ጉዞ እንመልከት። እግዚአብሔር አምላካችን ሁላችንንም ያግዘን ያበርታን፣ ካለንበት ከተያዝንበት እግዚአብሔር አምላካችን ነፃ ያውጣን። በእውነት እግዚአብሔር አምላካችን በጉዟችን በመንገዳችን ሁላችንንም እያገዘን እየረዳን እዚህ ደርሰናል። አሁንም እግዚአብሔር አምላካችን የሚያስፈልገንን ሁሉ እግዚአብሔር አምላካችን ያደርግልን። ከኃጢአት፣ ከበደል፣ ከመከራ፣ ከፈተና ሁሉ እግዚአብሔር አምላካችን ይጠብቀን። የአባቶቻችን የእናቶቻችን የእማምላክ የወላዲት አምላክ የቅድስት ድንግል ማርያም ረድኤት በረከቷ ቃል ኪዳኗ አማላጅነቷ በእውነት በሁላችን ላይ ይደርብን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህ ትምህርት መረጃ ከሰጣችሁ፣ ከጠቀማችሁ፣ ካነቃችሁ በ comment ላይ ከዚህ የተማራችሁትን አንድ የተረዳችሁትን ነገር በ comment ላይ ጻፉ፣ ወይም የአንዱን አባታችንን የቅዱስ ጥቅስ ከታች በ comment ላይ መጻፋችሁን እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ይቆየን። አሜን።